መተናል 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 ውዶችዬ፣ በዚህ ሰዓት የሚቀርብላችሁ እንደተለመደው እንዳልክና ሄሉ ናቸው። ዛሬ ምን አለ ካላችሁ አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዙሮ መግቢያችን እያልኩኝ ወደ ዛሬው ሀሳቤ ሲሄድላችሁ like፣ share፣ subscribe የሚለውን አትርሱ ውዶችዬ፣ አበረታቱኝ እና ወደ ሀሳቤ ስሄድላችሁ ዛሬ እንዳልክ እውነቱን አፈረጠው አፈራረጠው ማለት ነው። ምንድን ነው እውነቱ ካላችሁ እንግዲህ እውነቱ ፍቅረኛ ተብዬ የመጣችው ልጅ ምን ሆና ብትገኝ ጥሩ ነው? በሉ ዝም ብላችሁ አዎ፣ ምን ብላ ምን ሆና እንደተገኘ እነግራችኋለሁ። አዎ እንዲህ ነው የሚሻልህ እንዳልኩ እኛ እኮ ተናግረናል ያለ ሄሉ ምንድን ነው የሆነ ፈዛዛ ነው ፈዛዛ ነው ሁሉ ነገር ቤት ራሱ ፈዘዘ አይገልጸውም። ያለ ሄሉ አይደምቅም ብለን እኮ ተናግረን ነበር። ታዲያ አንተ እኮ አልሰማን ብለህ ነው። አዎ እንዴ ነው ልትሞክር ነበረ። አዎ አንተማ ልትሞክር ነበረ። ያው ሞቅ ደመቅ ሸብረቅ ካለልህ ከሄሉ የተሻለ ሆኖ ከተገኘልህ በዚህው ልትቀጥል ነበረ። ግን ደግሞ አልሆነም። ያለ ሄሉ ቤትህ አልደመቀም፣ ፈዘዘ። አዎ ጨረቃ ጨረቃ ታውቃለህ? ጨረቃ ማታ ላይ ምሽት ምሽት ሽት ሲል ጨለማ ሲሆን ጨረቃ ውጥት ስትል እንዴት ብርሃን እንደምትሰጥ ታውቃለህ አይደል? ሄሉ ላንተ እንደዛ ናት። አዎ እንዳልክህ ብለህ ስማኝ ማለት ነው። አዎ አንቺ የሄሉ ጓደኛ ደግሞ በቀደም አዎ ተናደሽ ነበረ። ግን አንቺ ግን ለሁለታቸውም ነው እንዲህ ምንድን ነው የምታግዢው? የባለፈው እኮ ለሱ ፍቅረኛ ሆነሽ ትንሽ በስጨጥጨጥ አርገሻት ነበር። እኔ እኮ ናት እንዴ ናት እንዴ እያልኩኝ ሳስተውል ነሽ። አዎ አለኩልሃል የሄሉ ጓደኛ ነሽ እና ለጓደኛሽ መቆርቆርሽ ጎበዝ ብያለሁ፣ አጨብጭቤልሻለሁ። ዛሬ እንግዲህ ምንድን ነው እውነቱ እሙ ካላችሁ በቃ እንዳልክ ያለ ሄሉ አይሆንልኝም እያለ ይመስላል ማለት ነው። አዎ እኛም እኮ ብለንሃል ብለንሃል ብለንሃል። ወንዶች ድርቅ ደረቅ ናችሁ ድርቅ ካላ ብለህ ነው እንጂ ያለ ሄሉ አይሆንልህም። ተው ተው፣ ብቻህን አትችለውም፣ ተው አይሆንልህም ብንልህ ኧረ እስኪ እናንተ ናችሁ እኔ ነኝ እማቅ ብለህ ነበረ። እንዴት ነው እስቲ ሰሞን ከሄሉ ለየት ብለህ እንዴት ነው እንዴት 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 ሄደልህ? ቀዘቀዘ ቀዘቀዛ። ሲቀዛቀዝ ያስጠላል አይደል? ሲቀዛቀዝ ያስጠላል። ስለዚህ ሄሉ ትመለስበትና ደመቅ ደመቅመቅ ፏ ፈሽ ፈንተሽ ታድርግልህ ማለት ነው። አዎ ያው ሄሉንም የሚጠላ እኮ አይጠፋም አይጠፋም። አዎ የሚጠሉ አይጠፉም። አዎ ግን ሄሉ የምትጠላ ልጅ አይደለችም። በእናታችሁ በእናታችሁ አትጠላም እንዴ! በቃ እሷ ስትኖር እኮ ፏፈሽ ፈንተሽ በቃ የሆነ ረሃ ነው የሚሰማችሁ። ጣጣ የሌላት ዜጋ ታውቃላችሁ፣ የሆነ የማትጨናነቅ ምናምን ያኔ ብዙ የሚያስጨንቅ ነገር አለባት፣ ግን ጎበዝ ናት። የሆነ ጭንቀቷን እዚው ቁጭ አርጋ ምንም ያስጨንቃት ነገር ራሱ ያለ አይመስላትም። እና ሄሉ ስትመጣ ይደምቃል ቤትህ እንደነበረው ይመለሳል ማለት ነው እንዳልኩ እና እስከ መጨረሻ እንግዲህ እውነቱን የተናገረው ምን ብሎ መሰላችሁ? ሂክማ ነው ስሟ እንዴ እኔ ደግሞ ግራ ተጋባው፣ የስሟ ነገር ግራ ጋብቶኛል። ሂክማን ያህል ሂክማ የሚባል ስምን ይዛ ነው እንግዲህ ስታደናግረኝ ታደናብረኝ የሰነበተች። ለነገሩ አትፍረዱብኝ፣ ስላናደደችኝ ነው እንዲህ ሄሉዬን በጥፊ እያለች እየተቆጣች ስላናደደችብኝ ስላናደደችኝ ጨጓራዬን ስለላጠችው፣ ስለዚህ ስሟን ራሱ መያዝ አልቻልኩም። አትፍረዱብኝ። ዛሬ ግን ሀቅ ሀቁን ስለተናገሩ ስሟንም ይዤላችሁ መጥቻለሁ እና ሂክማ ነው የምትባል በነገራችን ላይ። እና ሂክማ አሁን የትናንት ያልኩሽን በትክክል ፈጽመሽዋል ማለት ነው። ትናንትና ከሁለታቸው ሸሻ ወጣ ብቲ ነው የሚሻልሽ፣ ሁለታቸውን ታያቸው ለራሳቸው ብዬሽ ነበር። እንግዲህ ሀሳቤን ተረድተሽ ሰምተሽ ከነሄሉ ፈንገል ብለሽ በመውጣትሽ እናመሰግናለን። እና በስከ መጨረሻ እንግዲህ ሂክማ ማለት ፍቅረኛ ሳትሆን ጓደኛዬ ናት ብሎ እንግዲህ እንዳልክ እውነቱን ፍርጥ ፍርጥርጥ አድርጎታል። አዎ እንደሱ ነው የሚሻልህ። እንዴ ሆ የማይሆነው የማይሆን ነገር እኮ አምጥታችሁ ደባልቃችሁ እኮ ነገሩን አደበላለቃችሁት። ኧረ ጉድ! አዎ እንደዚህ ነው የሚያምርባችሁ። አዎ እንዴ በቃ አንተና ሄሉ ነው የሚያምርባችሁ። በቤትህም በቤቷም፣ በእሷ ቤት እንኳን ችግር የለውም። በቤቷ ራሷ አለች፣ ለቤቷ አድማቂ ራሷ አለች። ያንተ ቤት ግን ሄሉ ካልገባችበት አይደምቅም፣ እውነቱን ስነግርህ ማለት ነው። እና ሄሉን ሳብ አድርገህ እዛው በቃ እንዳልኳችሁ እንደ መጀመሪያችሁ ምንድን ነው ማያግባቡን ምናምን ነገሮች አሉ የምትለውን ነገር እዛው እንዴ ማያግባቡ ምንድን ነው ማያግባቧችሁ? እዛው ፍቱታ ይፈታል። የማያግባቡ ነገሮች በንግግር የማይፈታ ነገር የለም። ስለዚህ በንግግር ፈታ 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 አርጉ እንጂ አርጉና እንዴ እናንተ ወጣት አይደላችሁ እንዴ? የተማራችሁ አይደላችሁ እንዴ? እንኳን እናንተ ወጣቶቹ የተማራችሁት ዛሬ ትላልቁ ሰው ተነጋግሮ በንግግር ነው ነገሮችን የሚፈታና የማይፈታ ነገር የለም። ተነጋግራችሁ የሚፈቱትን ፍቱ። ከዛ በተረፈ ከሄሉ ውጭ ወደ ውጭ ከእንዳልኩ ወደ ውጭ ብያለሁ እኔ። አለቀ ደቀቀ። በሌላ